ወርቅ ማውጣት ትልቅ ልክፍት ተለክፎ ነበረ። የእህል መሸክሸቂያውን ይዞ ወደ ልጅቷ እየፈጠነ በመሄድ ቀጥታ ግድያ እንደሚያይ ገበሬውም እርግጠኛ ነበረ። እኔም እርግጠኛ ነበርኩኝ። አይናችንን ሁለታችንም ጨፍነናል። ደንግጠው የለኝም እኮ ብለው የፍራቻ ቃል ሲናገሩ ጀርባክ አንድ የሞትና ያለ ሞት ጉዳይ አንድ ኃይል ሊኖር ይገባል። ጤና ይስጥልኝ፣ ቴዲ ነኝ። በቃል ወንዝ የዩቲዩብ ቻናላችን ስለተገናኘን ደስ ብሎኛል። ዛሬ የምንነጋገረው የምፈልገው ነገር አልሳካ እያለኝ ተቸገርኩኝ። ሁላችንም ፈላጊዎች ነን። ሀብታም መሆን እንፈልጋለን። ትልልቅ ግንባታዎችን መገንባት እንፈልጋለን። ቢዝነሶችን መስራት እንፈልጋለን። ቆንጆ ፍቅረኛ፣ ታማኝ ፍቅረኛ መያዝ እንፈልጋለን። በሴቶችም ሆነ በወንዶች። ግን ስንቀርበው ይሸሸናል የምንል ብዙዎቻችን አለን። እውነት ነው። እየቀረብነው ለምንድን ነው የሚሸሸን? እሱን ነው መፍትሄ ወሳኝ ነገር ይዤላችሁ የመጣሁት። ለቃል ወንዝ የዩቲዩብ ቻናል አዲስና እንግዳ ከሆኑ like እያደረጉ፣ ከተመቸው subscribe ም እያደረጉ የዚህን ቪዲዮ የመጨረሻውን ይመልከቱ። ስለ ሚስተር ዳርዊን አንድ ነገር ልንገራችሁና ወደ መልሱ እሄዳለሁ። ሚስተር ዳርዊን ከዩኒቨርሲቲ ከተመለሰ በኋላ በወርቅ ማውጣት ትልቅ ልክፍት ተለክፎ ነበረ እና ከቆፈረ በኋላ 40 ሴንቲም ስትቀረው ተስፋ በመቁረጥ ውስጥ ወደ ሌላ ፕሮግራም ውስጥ ገብቷል። ያንን ቆፍሮ ካወጣው ቁፋሮ ውስጥ 40 ሳንቲ ወደ ታች ዝቅ ቢል ኖሮ ሚስተር ዳርዊን ትልቅ ወርቅ ክምችት እንደሚያገኝ ከጊዜ ካለፈ በኋላ ነበር የሚያውቀው። ሚስተር ዳርዊን ይሄ እንዳለ ሆኖ አጎቱ ጋር ይሄድና ወፍጮ ቤት በወፍጮ ውስጥ ስንዴ እያስገቡ እየፈጩ ካጎቱ ጋር አንድ ነገር አየና እዛ አካባቢ ላይ ባለው በዛን ሰዓት የጥቁሮች የበታችነት በነበረበት ሰዓት ላይ በሩ ተዘግቶ እየተፈጨ እያለ በሩ ይከፈታል። አንዲት ሕፃን ልጅ ትቆማለች። የዳርዊን አጎት በጣም አደገኛና ግልፍተኛ ስለነበረ ምን ፈለግሽ አላት። እሷም እናቴ 50 ሳንቲ ትፈልጋለች አለችው። ያኔ በዛን ሰዓት ላይ ጥቁሮች ናቸው፣ እነሱ ደግሞ ነጮች ናቸው። በዛን ሰዓት ላይ የሚፈሩበትና የሚከበሩበት ሰዓት ነበረ። ሚስተር ዳርዊን ቁጭ ብዬ አይ ነበር አለ። ልጅቷ 50 ሳንቲም እናቴ ያስፈልጋታል አለችው። በይ የለኝም፣ ቀጥ ብለሽ ሂጂ አላት። ልጅቷም እሺ ብላ ዝም ብላ ቆማ ታያለች። አጎቴም ስራውን መስራት ጀመረ። ያንን ማዳበሪያ እህል የመሸቅሸቂያ እህሉን እያየ እያወጣ ወደ ወፍጮ እያደረገ ከትንሽ ደቂቃ በኋላ ዞር ብሎ ሲያት ልጅቷ እዛው ቦታ ላይ ቆማለች። ሂጂ አላልኩሽም እንዴ እስካሁን እዚህ ነሽ? በማለት ድምፁን አንቧርቆ ጮሆባት፣ ልጅቷ እናቴ 50 ሳንቲሙን ትፈልገዋለች አለችው። በይ አሁኑኑ ሳልመታሽ ወደ ቤትሽ ተመልሰሽ ሂጂ አላት። የመጨረሻ ቁጣው መሰለኝ በዛን ሰዓት ላይ የተቆጣት። አሁንም ከትንሽ ጊዜ በኋላ እየሰራ ባለበት ሰዓት ላይ በድንገት ዞር ሲል ልጅቷን ያያታል። አጎቴም የእህል መሸክሸቂያውን ይዞ ወደ ልጅቷ እየፈጠነ በመሄድ ቀጥታ ግድያ እንደሚያይ ገበሬውም እርግጠኛ ነበር። እኔም እርግጠኛ ነበርኩኝ። አይናችንን ሁለታችንም ጨፍነናል። ግን ልጅቷ ከመሸሽ ወደ ፊት ለፊት 1 ሜትር በእግሯ መታ አይን አይኑን እያየች እናቴ አንድ ብሩ ያስፈልጋታል ብላ በጩኸት አቧረቀችበት። ደነገጠ። አጎቴን በእንደዚህ አይነት ቃላት እንኳን አንድ የጭሰኛ ልጆች ይቅርና ማንም ሰው ቢናገረው አደገኛና ግልፍተኛ የሆነ ሰው ስለሆነ በትዕግስት ሊያልፈው አይችልም። ያንን መሸቅሸቂያ አጎቴ መሬት ላይ ያስቀመጠው። ቀስ አለና ኪሱ ገብቶ ያቺን 50 ሳንቲም አውጥቶ ሰጣት። ሁለታችንም ባየነው ነገር በጣም ደነቀን። ልጅቷም ወደኋላ እያፈገፈገች አይን አይኑን እያየች ያንን ብር ይዛ ወጣች። አጎቴም ከጥቂት ደቂቃዎች በኋላ ብርሃን ወዳለው መስኮት ሄዶ ስራውን አቁምና ወደ ውጪ መመልከት ጀመረ። እኛም ፈራነው አጎታችንን። ምንም አልተናገረም። እኛም በጣም ገረመን። የልጅቷ ምን አይነት ኃይልና ምን አይነት ጉልበት ቢኖረው ነው አጎቴን በእንደዚህ አይነት ሁኔታ ያቆመችው ብዬ ከራሴው ጋር መነጋገር ጀመርኩ። ልጁም አጠገባችን ያለውም ገበሬ አጎታችንን በዚህ ሁኔታ አይቶት ስለማያውቅ በጣም ተገረመ። ግን አጎታችን የዛለት በጭራሽ አልተናገረም ምንም። የሚገርማችሁ እኔም በልጅነቴ እንደዚህ አይነት ነገር ገጥሞኝ ነበረ። ወደኋላ አጎቶቼ ጋር ወስደውኝ በልጅነቴ አስተምረዋለሁ ብለውኝ ነበረ የወሰዱኝና በጣም ይገርመኛል። ለመጨረሻ ጊዜ ግን እኔ አጎቴን ተስፋ ስቆርጥና የሚንከባከቡኝ ነገር ሳጣ 2 ዓመት አገልግዬ ደሞዝ የጠየቅኩበትን አይኔን አፍጥጬ የጠየቅኩበት ጊዜ ትዝ ይለኛል። አይን አይናቸውን እያየሁኝ ደሞዝ እፈልጋለሁ አልኳቸው። በሀገር ውስጥ በጣም የተከበሩና የተማሩ አንቱ የሚባሉ ነበሩ። አጎቴም አውጥተው 40 ብር ሰጡኝ። 2 ዓመት ሰርቼ፣ ልጅ ነኝ በጣም። እኔ ወደ እናቴ ጋር ወደ አዲስ አበባ ለመምጣት ስለፈለግኩኝ ገጠር ነበር የወሰዱኝ። 40 ብር ሲሰጡኝ ይሄ ብቻ ነው እንዴ ደሞዜ ብዬ የተናገርኩት ነገር እቺ ልጅ ታስታውሰኛለች። እና በፊት ምንም ነገር የማይቆጥሩኝ ሰውዬ ደንግጠው የለኝም እኮ ብለው የፍራቻ ቃል ሲናገሩ አስታውሳለሁ። እቺ ልጅ ሳይ ራሴን አየዋለሁ እዛ ውስጥ። የሚገርመው ነገር ወደ ልጅቷ ልመልሳችሁና ልጅቷ የሚገርማችሁ ነገር ከኋላ አንድ ትልቅ ኃይል አላት። እናቷ ታማ ነው እቺ ልጅ የመጨረሻ ትግል ነው ያደረገችው። ወይ ትመታለች ወይ ትሞታለች እንጂ ያንን ሳንቲም ይዛ ከመሄድ ግን ወደኋላ በጭራሽ አትልም። ሚስተር ዳርዊን ከዕለታት አንድ ቀን ግን ከቆይታ በኋላ እኔና አጎቴ ተገናኘን። አጎቴ ያልኩት ያኔ ትዝ ይልሃል አልኩት፣ ያቺ ሕፃን ልጅ ከአንተ ብር ፈልጋ በንዴት አንተ ወደ እሷ ጋር እየሮጥክ ልትጎዳት ስትል ሁለታችንም እኔና ገበሬው እያየን ነበረ። ግን አንተ በማባረር ፋንታ ሳንቲም ሰጥታት ሸኘሃት። እስከ ዛሬ ድረስ ያልተመለሰልኝ ይህ ነበረ፣ እስቲ ንገረኝ አልኩት። አጎቴም ቁጭ አለና እኔም ለስንት ዓመት ያልተመለሰልኝ መልስ እሱ ነው አለው። እኔ ልጅቷን ልጎዳት ነበር የሄድኩት፣ ግን አንድ ትልቅ ኃይል ወደ እኔ 1 ሜትር ርቃ አይን አይኔን እያየችኝ ከውስጧ የሚንበለበል ኃይል አየሁኝ። ራሴንም መቆጣጠር አልቻልኩም። እቃዬን አስቀምጬ ወደ ኪሴ ብቻ እንድገባ ነው ያደረገችኝ። ያ ኃይል ለእኔም በጣም ይገርመኛል አለው። ግን አሁን ከብዙ ዓመት በኋላ ሲገባኝ እቺ ሕፃን ልጅ ከኋላዋ አንድ ትልቅ የምትፈልገው መስዋዕት የምትከፍልለት ትልቅ ፍላጎት እንዳለ አሁን ገብቶኛል አለው። እቺ ልጅ እናቷንም ካጣች ሞት ነው፣ እሷንም ብገላት ለእሷ አንድ አይነት ምርጫ ነው ያላት አለኝ። ሁላችንም በነገራችን ላይ ይህንን ቢኖረኝ እንፈልገዋለን የምንለው አፋችን ነው እንጂ የሞትና ያለመሞት ጉዳይ ፍላጎት ቢኖረን ማንኛውንም ነገር እናገኛለን። እስቲ ከፍቅረኛሽ ጋር ሁለትም ሶስትም ሊሆን ይችላል፣ አንድም ሊሆን ይችላል፣ በጓደኝነት ኖረሽ የተለያያችሁት የእውነት እስቲ ራስሽን ፈትሺው። አንቺ ከሌላ ሰው ጋር አልነበርሽ? በዛን ሰዓት ልብሽ ከሱ ጋር ሆነሽ ሌላ አትመኝም ነበረ? እከሌ ብር ስላለው ከሱ ጋር አንተ አትመኝም ነበረ? አየ፣ ሁለት መንታ ልብ ይዘክ በህይወት ውስጥ ማንኛውንም ነገር ማድረግ አትችልም። እውነት ቢዝነስ የምትፈልግ ከሆነ ከውስጥ የሚንቦገቦግ ከጀርባክ አንድ የሞትና ያለ ሞት ጉዳይ አንድ ኃይል ሊኖር ይገባል። እውነት ፍቅረኛህን የምታስባትና በህይወት እስከ መጨረሻው ለመኖር ከፈለግ አንድ አንገብጋቢ ፍላጎት ሊኖር ከኋላ ይገባል። ያ አንገብጋቢ ፍላጎት በህይወቱ ውስጥ በእርግጠኝነት እሱ ካለ የምትፈልገውን ነገር ሁሉ ማግኘት ትችላለህ። እኔ በህይወቴ ውስጥ ይሄንን አድርጌዋለሁ። የእውነት የምትፈልገው ነገር ሙሉ ለሙሉ ማታም ቀንም እሱን የምታስበው ነገር ከሆነ በእርግጠኝነት ይሳካል። በትክክለኛ እሱን እርግጠኛ ሆነህ ነገሮችን አስተውላቸው። ለዚህ ቻናል አዲስና እንግዳ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ፣ ሁል ጊዜም እንደዚህ አይነት ቪዲዮ እንዲሰራላችሁ የምትፈልጉ ደግሞ comment ም ላይ ጻፉልኝ። እስከምንገናኝ ቸር ሰንብቱልኝ።